አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወገኖቼ? ደህና ናችሁ ወይ? ሰላም ናችሁ? ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ቤተሰብ ሁሉ አሪፍ ነው። እኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ እስኪ አሪፍ ብሪያኒ እንሰራለን። አብረን እንስራ። እስኪ ግብአቶቹን አብረን እንደምታዩት የበግ ስጋ አዘጋጅቻለሁ። ግማሽ ኪሎ፣ ትንሽ ከግማሽ ኪሎ ያልፋል። እዚህ ጋር ደግሞ ቅመማ ቅመሞች አዘጋጅቻለሁ። ይሄ የኢትዮጵያ መከለሻ ነው። ይሄ ቆንደ በርበሬ፣ ይሄ ቀረፋ፣ ይሄ የብሪያኒ ቅመም፣ ይሄኛውም የብሪያኒ ቅመም ነው። ሁለቱም የተለያዩ ናቸው። ግን እዚህ ጋር እርድ አዘጋጅቻለሁ። እዚህ ጋር ከሙን፣ ጨው። እነዚህን ቅመሞች mix አደርጋቸዋለሁ፣ አቀላቅላቸዋለሁ ማለት ነው። ድስቱ ታች አደርጋለሁ ብዬ ድንች እንደዚህ አዘጋጅቻለሁ። ይኸው እንደምታዩት ሽርምሪ ነው የሚባለው። Slice ሽንኩርት ከትፍ ያለው ለመጥበስ ነው። እዚህ ጋር ደግሞ ቲማቲሙን ልጬ፣ ልጫጩን ልጬ በትናንሹ ከትፍ ያለው፣ ቆዳውን ልጬዋለሁ። እዚህ ጋር ሁለት ከግማሽ ሩዝ አጥብ ያለው። እዚህ ጋር ነጭ ሽንኩርት እና ቀይ ሽንኩርት በትናንሽ የተከተፈ፣ ሁለት ቃሪያ አዘጋጅቻለሁ። ከዛ እስኪ አብረን እንሰራለን። እሺ፣ እዚህ ጋር መጥበሻ አግያለሁ፣ ዘይት ጨምሬበት ይሄኛውን ሽንኩርት እንጠብስበታለን ማለት ነው። ሽንኩርቱን እንደዚህ እንጠብሳለን። ሽንኩርቱን እንጠብሳለን። ከዚያ ሽንኩርቱ እስከሚበስል፣ እሺ፣ ሽንኩርቱ እስከሚበስል እዚህ ጋር ያዘጋጀነው ስጋ አለ አይደል? እሱን እንጨምርና እዚህ ውስጥ እንቀምመዋለን። እርጎ አንድ ማንኪያ፣ ያኒ 2 ማንኪያ እናድርግበት። እርጎ 2 ማንኪያ እንጨምራለሁ። ከዚያ ቅድም አብረን ያየነውን ቅመም አቀላቅየዋለሁ። ግማሹን እዚህ ላይ ጨምራለሁ፣ ግማሹን ደግሞ ማቁላላው ላይ ጨምራለሁ ማለት ነው። የቅድሙን ቅመም አቀላቅየው ከዛ ትንሽዬ፣ ከዚያ ደግሞ ሳልሳ እንጨምራለን። አንድ ማንኪያ፣ ሙሉም አይደለም። ይሄንን አቀላቅለዋለሁ። ይኸውና እንደዚህ ያቀላቀልኩት። ዝም ብለን አቁላልተን ስጋውን አጥበን ብቻ ጨምረን ከምንሰራ እንደዚህ ቅመም አድርገነው ግማሽ ሰዓትም ተቀመጠ፣ አንድ ሰዓትም ከዚያ በላይም፣ ማለት ጊዜ ያላችሁን ያህል ሰዓት ተቀምጦ እንደዚህ ሲሰራ በጣም ነው ጣዕሙ ራሱ የሚቀየረው። ሞክሩት፣ ትወዱታላችሁ። ሽንኩርታችን እንደዚህ እየበሰለ ነው። በደንብ በጣም መብሰል አለበት፣ ገና ነው። ይኸውና ሽንኩርታችን እንዲህ እየበሰለ ነው። በእርግጥ ይቆያል፣ ቶሎ አይበስልም። የምንፈልገውን አይነት color ቶሎ አያመጣልንም፣ ግን የግድ ነው መጠበቅ አለብን ወርቃማ እስከሚሆን ድረስ። ሽንኩርታችን እንደዚህ ነው። ትንሽ ቆየብኝ። ከዚያ የሽንኩርቱን ራሱን ዘይት ነው መጠቀም የፈለግኩት ለማቁላላት ማለት ነው። እዚህ ጋር ድስት፣ የሚዘጋውን ድስት ጥጃለሁ። እሳት ለኩሼበታለሁ እንዲሞቅ። ከዛ ግን የፈለግኩት ይህንኑ ዘይት ለመጠቀም ነው። ምክንያቱም በጣም አሪፍ ነው የሚሆነው። ሽንኩርቱ እንዲየበሰለ ነው። አሁን ዘይቱን ከዚህ ለመውሰድ በአንድ እጄ ስለማይመቸኝ ቆይ ይኸው ሽንኩርታችን በስሏል። የሚያምር color በቃ። ከዚህ በላይ ካቆየነው ይጠቁርብናል። በጣም በቂ ነው። የሚያምር color። እሳቱን ላጥፋ። ወላሂ በጣም ነው የሚያምረው። Decor ብትሉ፣ ለጣዕም ብትሉ፣ የምትሰሩትን ሩዝ color ኡን ለመቀየር ብትሉ በፈለጋችሁት ነገር ትጠቀሙታላችሁና ይጀንን። እንትኑ ሽንኩርቱን የጠበስኩትበትን ዘይት ነው እዚህ ላይ ጨመርኩት። አሁን ይሄኛውን ሽንኩርት እንጨምራለን። ቆይ በአንድ እጅ አይመቸኝም። ቆይ ሽንኩርታችንን በሽንኩርት በተጠበሰበት ዘይት እንዲህ እያቁላላን ነው። ከዚያ ምርጥ ብሪያኒ ይወጣዋል ማለት ነው። ኢንሻአላህ በእርግጠኝነት ትወዱታላችሁ፣ ሞክሩት። ሽንኩርቱ ትንሽ ይብሰልልን። አብሮ ይብሰል። ቆይ ነጭ ሽንኩርት ጨምርና አብሮ ይብሰል። ሽንኩርቱ እንደ መቃጠል እያለ ስለሆነ ቲማቲሙን እንጨምርበት። እሺ ቲማቲሙ ይብላላ። እሺ የቅድም ያስቀረነውን ቅመሞች እንጨምራለን። ከዚያ ሳልሳ ትንሽዬ ግማሽ ማንኪያ፣ እሺ ያዘጋጀነው ስጋ ጨምራለን ማለት ነው። የሞቀ ውሃ ጥጃለሁ። ስጋውን ትንሽ እንደዚህ ጥብስ ላድርገውና ከቁሌቱ ጋር ይኸውም በጣም ነው የሚያምረው ከለሩ። አሁን ውሃ እንከልስበታለን ማለት ነው፣ በጣም ሳናበዛ። ከዛ ድስቱን እንዘጋዋለን። 20 ደቂቃ በጣም በቂው ነው ማለት ነው። ቶሎ የሚበስል ስጋ ከሆነ 20 ደቂቃ በደንብ ይበስላል። ቶሎ የማይበስል ስጋ ከሆነ ግማሽ ሰዓት እንደዚያ ነው የሚወስደው። አሁን ውሃ እንጨምርበታለን። ውሃ አፍልቻለሁ። የፈላ ውሃ ነው የምጨምረው። በቃ ከዚያ ይብሰል። ይኸው እንዲህ ዘግቼዋለሁ። ከግማሽ ሰዓት በኋላ እንከፍተዋለን ኢንሻአላህ። ለሩዛችን እዚህ ጋር ውሃ ጥደናል። የብሪያኒ ካሪ ቅጠል እናደርጋለን። ትንሽዬ ከሙን፣ እዚህ ጋር ሄል አለን፣ ቁንደ በርበሬ mix የሆነ የተቀላቀለ ማለት ነው። አንድ ላይ እንጨምራለን ማለት ትንሽዬ ነው እንደዚህ ማለት ነው። ከዚያ ሩዛችንን እንጨምራለን። ጠዋት የታጠበ ሩዝ ነው። ትንሽ ብቻ ገንፈል ነው የምናደርገው። ስጋችን እንደዚህ እየበሰለ ነው። ሩዛችን ትንሽዬ እንደ መብሰል ሲል ብቻ ብሪያኒ ስለሆነ ድጋሜ ስለሚጣት አጠለዋለሁ ማለት ነው። ድስቱን እንዲህ አግለነዋል። ከዚያ ቅቤ እንጨምራለን። እስካሁን በዘይት ነበር ስንሰራ የነበረው። ምክንያቱም ታህቲት ድንች እናደርጋለን ታቹ ላይ ማለት ነው። ከዚያ ቅድም ያዘጋጀነውን ድንቹን እንዲህ ካስቀመጥን በኋላ ጣዕም እንዲኖረው ጨው እንነሰንስበታለን ማለት ነው። ከዛ ትንሽ እንትን ይበል ሲብሰል ይኸውና ግማሽ ሰዓት 30 ደቂቃ ሆኗል። ንፋስ እንዲወጣ አድርጌያለሁ። ወጥተዋል። አሁን እንከፍተዋለን ማለት ነው። ስለዚህ ብሪያኒ ስለሆነ ውሃ አያስፈልገንም። አሪፍ ነው፣ እንደምንፈልገው ነው የሆነልን። ይሄ የብሪያኒ የሚጨመር ትንሽ ለጣዕሙ ትንሽ በስ። ከዚያ እዚህ ጋር ያዘጋጀሁት ለቃሪያ አለ ጨምራለሁ። እሺ ይኸውና ሩዛችን በጣም የሚያምር ሆኗል። ትንሽ እንደዚህ እናቀላቅለውና እናቀርባለን ማለት ነው። ይኸውና color የጨመርነው የተለያየ color እንዲኖረው አድርጓል። በጣም ነው የሚያምረው። በስ እናቀርባለን። እዚህ አንዴ ልጨርስ። ይኸውና ምሳችን እንዲህ ተጠናቋል። የጠበስኩትን ሽንኩርት ከላይ አድርጌበታለሁ decor። ከፈለጋችሁ ጅልጅላል ወይም بقدونس መጨመር ትችላላችሁ። ከዚያ እንደዚህ እንደሚወዱት ሰዎቹ በትላልቁ ሰላጣ ከትፌ ከላይ ከጎን አድርጌያለሁ። እንደዚህ ምሳ ላቀርብ ነው። ትወዱታላችሁ። Subscribe፣ like፣ comment አድርጉ ወገኖቼ፣ ሞክሩት፣ ትወዱታላችሁ በጣም ማለት ነው። በጣም አመሰግናለሁ። Bye.